ወደ ትምህርታችን የምንሄደው ወንጌላዊ ማቴዎስ ወንጌልን ቅዱስ እንደጻፈው በማቴዎስ ወንጌል ምዕራፍ 19 ቁጥር 27። እንግዲህ እኛ ሁሉን ትተን ተከተልንህ። ሉቃስም ጽፎታል። በሉቃስ ወንጌል ምዕራፍ 22 ቁጥር 28 ላይ ወንጌላዊ ሉቃስም ጽፎታል። እኛ ሁሉን ትተን ተከተልንህ፣ ቤት ትተን፣ ሀብት ወይም ልጆችን በትነን ተከተልንህ፣ ንብረታችን፣ ስልጣናችን ትተን ተከተልንህ፣ ስራችን ጥለን ተከተልንህ፣ አንተን ለማገልገል ያሉ ጥያቄውን የጠየቁት ሐዋርያት ናቸው። ሐዋርያት ናቸው። ምዕራፍ 19 በማቴዎስ ወንጌል ምዕራፍ 19 ቁጥር 16 ጀምሮ አንድ ባለጸጋ ቀረብ አለና መምህር ሆይ፣ የዘላለም ሕይወት እንድወርስ መንግሥተ ሰማያት እንደገባ ምን ባደርግ ይሻለኛል አለው። ይህ ነው፣ ምንም የሚያስቸግር የለውም። ከሕግ የተጻፈው አትስረቅ፣ አታመንዝር፣ አትግደል የሚል ተጽፏል። ይህንማ ከልጅነቴ ጀምሮ ፈጽመዋለሁ። ሕግን ለመጠበቅ ሕግን ለመፈጸም ዝግጁ ነኝ። አትስረቅ፣ አትግደል፣ አታመንዝር የሚለውን በስራ ላይ ለመዋል ዝግጁ ነኝ። ስፈጽመውም ነበር። ከልጅነቴ ጀምሮ ይህን ነገር ጠብቄዋለሁ። ከዚህ የበለጠ የዘላለም ሕይወት እንድወርስ ምን ባደርግ ይሻለኛል? ባለጸጋው አጥብቆ ጠየቀ። አጥብቆ ባይጠይቅ የያዘውን ይዞ መንግሥተ ሰማያት የሚያገባውን የዘላለም ዕረፍት የሚወርሰውን እንደያዘ ቢይዝ መልካም ነበር። የቤተልሔሙ ሕፃን የቆሮንቶስ ባሕታዊ የግብፁ ስደተኛ ኢየሱስ ክርስቶስ አጥብቆ እንደጠየቀው ሰማና እነሆ የዘላለም ሕይወት ወይም ፍጹም ለመሆን ከፈለግህ፣ ከፍጹምነት ለመድረስ፣ መጽደቁ መቼም ሕግን የጠበቀ ሁሉ እንደሚጸድቅ ተጽፏል። ነገር ግን ፍጹም ለመሆን ከፈለግ ለፍጹምነት ደረጃ የሚያደርሰው፣ ከፍጹምነት ክብር የሚያደርሰው፣ ወደ ምድር ጠልቆ ወደ ሰማይ መጥቆ ለማየት፣ ሁሉ ነገር ብሩህ ሆኖ ለመታየት ከፍጹምነት ለመድረስ ከፈለግ ያለህን ሽጠህ ለውጠህ ተከተለኝ። ከፍጹምነት የሚያደርሰው ይሄ ነው ወገኖች። እንግዳ መቀበል ያጸድቃል። ማስታረቅ ያጸድቃል። የተጣሉትን ይቅር ማለት ያጸድቃል። እንግዳ መቀበል፣ እግር ማጠብ፣ ማብላት ማጠጣት ያጸድቃል። ቅዱሳንን፣ ጻድቃንን፣ ሰማዕታትን ስለ ወዳጆች ነቢዩ በነቢይ ስም የተቀበለ የነቢዩን ዋጋ ያገኛል ተብሏል። ጻድቁ በጻድቅ ስም የተቀበለ የጻድቁን ዋጋ ያገኛል ተብሏል። በማቴዎስ ምዕራፍ 10 ቁጥር 40 እና 41። በማቴዎስ ወንጌል ምዕራፍ 25 ከቁጥር 35 ጀምሮ ደግሞ እናንተ የአባቴ ቡሩካን ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግሥተ ሰማያት ውረሱ። ብራብ አብልታችሁኛል፣ ይህም ያጸድቃል። ብታረዝ አልብሳችሁኛል፣ ይህም ክብር ነው። እንግዳ ብሆን ተቀብላችሁኛል፣ ብታሰር ጠይቃችሁኛል፣ ብታመም ጠይቃችሁኛል፣ ብታረዝ አልብሳችሁኛል። የአባቴ ቡሩካን የአባቴ ወዳጆች ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግሥተ ሰማያት ውረሱ ይላችኋል ወዳጆች። ይህ ሁሉ ያጸድቃል። እንግዳ መቀበል፣ እግር ማጠብ፣ የድሃ የተራበ ማብላት ማጠጣት ያጸድቃል። የጽድቅ መንገድ ብዙ ነው። ነገር ግን ከፍጹምነት ለመድረስ ካስፈለገ የፍጹምነት ደረጃ ሀብት ንብረትን ሽጦ ለውጦ ጌታን መከተል እንደሆነ ነው እንግዲህ የተጻፈ ያነበብነው። ያ ባለጸጋ በጣም ሀብታም ነበር፣ እንደኔ ድሃ አልነበረም። እኛ በተፈጥሮ በሁለመናው በሀብቱም ድሃ፣ በእውቀትም ድሃ፣ በጉልበትም ድሃ፣ በሁለመናው ድሃ ነው። ይሄ ነገር ያ ባለጸጋ በምድር ላይ ሀብት ንብረት ያለው ከብት ብዙ ነገር ማድረግ የሚችል ሰው ነበር። ፍጹም ለመሆን ከፈለክ ያለህን ሽጠህ ለውጠህ ተከተለኝ፣ ይህን ብታደርግ ፍጹም ትሆናለህ አለው። ባለጸጋ ብዙ ገንዘብ ነበረውና በገንዘቡ ሲገባበት ዞር አለና ጠፍቶ ሄደ። እንዲያውም ከዛ በኋላ መጠየቅም ማነጋገርም ወይም መወያየትም አልፈለገም። የሀብቱ ነገር ሲነካ ቀጥታ ጥሎት ሄደ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አላቸው፣ ባለጸጋ ወደ እግዚአብሔር መንግሥት ይገባል ማለት ግመል እንደተጫነች በመርፌ ቀዳዳ ትሾልካለች ማለት ነው። ገና ሲያነጋግር የቆየውን አስርቱ ቃላት ኦሪት አትግደል፣ አትስረቅ፣ አታመንዝር፣ በሐሰት አትመስክር፣ እግዚአብሔር አምላክ በፍጹም ኃይሉ በፍጹም ነፍሱ ውደድ፣ የእግዚአብሔር ስም በከንቱ አትጥራ፣ ሰንበታቴን አክብር፣ አባትና እናትን አክብር፣ ወንድምህን እንደ ራስህ ውደድ የሚለውን ፈጽሜአለሁ ብሎ በስምምነት ሲወያይ ከቆየ በኋላ ፍጹም ለመሆን ከፈለግ ከፍጹምነት ደረጃ የሚያደርስ ግን ሀብት ንብረትን ለነዳያን ሰጥቶ ስለ መድኃኔዓለም፣ ስለ ሥላሴ፣ ስለ ባለ እግዚአብሔር ብሎ በእግዚአብሔር ስም፣ ስለ ድንግል ማርያም፣ ስለ ኪዳነ ምሕረት፣ ስለ ወላዲተ አምላክ፣ ስለ በዓታ፣ ስለ ልደታ፣ ስለ ቁስቋም ብሎ በድንግል ማርያም በአምላክነት ስም፣ ስለ ቅዱስ ሚካኤል፣ ስለ ቅዱስ ገብርኤል፣ ስለ ሩፋኤል ብሎ በሰራዊተ መላእክት ስም፣ ስለ ኪሩቤል፣ ስለ ሱራፌል ጸወርተ መንበሩ ብሎ በእግዚአብሔር፣ በሰማዕታት ስለ ቅዱስ ጊዮርጊስ፣ ስለ ቅዱስ ዮሐንስ፣ ስለ እስጢፋኖስ ብሎ፣ ስለ ቅዱስ ቂርቆስ ብሎ፣ ስለ ጻድቃን ከሄኖክ ከአቤል አንስቶ መከራ የተቀበሉት፣ በጾም በጸሎት የተጉት የእነሱ ስም ጠርቶ ሀብትን ለነዳያን ለድሆች ሰጥቶ ጌታን መከተል ማለት በረሃ መግባት ነው። ገዳም ማገልገል ነው። ሰዎቹ ገዳም ሲገቡ አመላቸው ይቀጣል የበለጠ። እንደገና በዓለም ሳሉ ይሻላቸዋል። ገዳም በገቡ ቁጥር ዲያብሎስ አመለጡኝ እያለ መሳሪያውን ውጊያውን ይቀይርባቸዋል። ድሮ በጎረቤት ወይም በትዳር ጓደኛ ነበር የሚፈትናቸው። በኋላ ግን ወደ ገዳም ሲገቡ አቅጣጫውን ስልቱን ይቀይራል። ስለዚህ ገዳም ለመግባት የሚፈልግ ሰው ልጅ ሆይ ወደ ገዳም ለመግባት ከፈለግህ ራስህን ለመከራ አዘጋጅ። ይሄ ነው ወጣት። ሲቸግራችሁና F ሲመጣባችሁ ገዳም ብትገቡ ከገዳምም F ይሰጣል። ዋናው ነገር A ን እንደተቀበሉ፣ ዋናው ነገር ከትዳር ጓደኛ ጋር እንደተስማሙ፣ ዋናው ነገር ከሀብት ንብረት እያለ ነው በቃኝ አለ ብሎ መሄድ። ሰው ሲርበው ቢወጣ ሲጠግብ ደግሞ ፈጣሪን ይክዳል። ሰው ታሞ ገዳም ቢገባ ጤናውን ሲያገኝ ደግሞ እንደ መጻጉዕ ክንዱን ይዘረጋል ለመደብደብ፣ ለመግደል። ስለዚህ እንደ ክርስቶስ ሰምራ በሰፊ ቤት በሀብት በንብረት እንዳንኖር ጌታን መፈለግ፣ እንደ ቅዱስ ጴጥሮስ ሚስትን ትቶ ልጆችን ትቶ መሄድ ነው። እንደ ማቴዎስ ነው ዓለምን ጥሎ በቃኝ ብሎ በቀራጭነት ስራ ወንበር ላይ ተቀምጦ ሲሰራ የነበረው ና ተከተለኝ ያለው ቀኝም ግራም አላለም። እስከ ተከታዮቹ መገበው፣ አበላው፣ አጠጣውና ቀጥታ ተከትሎታል። ማቴዎስ ምዕራፍ 9 ቁጥር 9 እስከ 12 ድረስ። ስለዚህ እኛ ሁሉን ትተን ተከተልን። ጌታ ሆይ ምን ትሰጠን ይሆን በመጨረሻ የፍርድ ቀን? ለእኛ የምንቀበለው ምንድን ነው? እንግዲህ ሌላው ሁሉ የእግዚአብሔር ሕይወት ይወርሳል፣ መልካም የሠራ ሁሉ ይጸድቃል። እኛ ግን እነሱ እየበሉ እየጠጡ ነው የሚጸድቁት። የሚገርም ነው እኮ። እናንተ ትዳር ይዛችሁ ነው የምትጸድቁት። እናንተ ከትዳር ጓደኛ ጋር፣ እናንተ ልጅ እየወለዳችሁ ነው። እናንተ በአባት እናት እየተቀመጠላችሁ ነው የምትጸድቁት። እናንተ ልጅ በልጅ በልጅ ልጅ በአክስት በአጎት ተከባችሁ ነው። እናንተ በቢሮ ስራ ብዙ ወፍራም ደሞዝ እየበላችሁ ነው የምትጸድቁት። እኛ ሁሉ ትተን ተከተልን፣ ምን ትሰጠን ይሆን? የሐዋርያት ጥያቄ ነው። ደግሞም ተገቢ ነው ጥያቄ። ጥያቄያቸው ተገቢ ነው። አንተ ብትድን የምትጸድቅ ከሆነ እኔ ከልጅነት ጀምሬ እያየሁ ነው ስሰደብ ነው። አንተ አልፎ ሲሄድ እንኳ አንድ ሰው ነካ ቢያደርግ ለምን ነው የምትገፋኝ የምትል ሰው ነህ። እኔ ደግሞ ስሰደብ ነው። የኔና የአንተ ጽድቅ እንዴት እኩል ይሆናል? የሐዋርያት ጥያቄያቸው። እኔ አይደለሁም፣ እነሱ ናቸው የጠየቁ። እኔ በምድርም ሆነ በሰማይ እሱን አምኜ ነው የምኖር እንጂ የምድሩንም ቦታዬን አላውቀውም፣ የሰማዩን ቦታዬን አላውቀውም። እንዲህ አይነት ጥያቄም አልጠይቅም። እና ክቡራን እንግዶቻችን፣ እኛ ሁሉን ትተን ተከተልን። የእናንተ እየበሉም እያበሉም መጽደቅ፣ የእኛ ደግሞ እየተገረፉ፣ እየተንከራተቱ፣ እየተሰደቡ፣ እየታሙ፣ እየተጠሉ። እንግዲህ እዚህ ላይ ነው ጥያቄው። በነገራችን ላይ በማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ 16 ድረስ የተጻፈ ነገር አለ። አንድ ሰፊ የወይን ቦታ ያለው ሰው ነበረ። ገበሬውን ለወይኑ ቦታ ሰራተኛ ለመቅጠር ማልዶ ገሰገሰ። ገና በሌሊት በአንድ ሰዓት ቀጠራ ጀመረና ሰራተኞችን አግኝቶ ወደ ወይን ቦታው ላካቸው። በወይኑ ቦታ የሚሰሩ ሰዎች በቂ ሆነው ስላላገኛቸው በ3 ሰዓት ሌላ ሰራተኛ ቀጠረ።
በ3 ሰዓትም የሰደዳቸው በቂ ስላልሆኑ በ6፣ በ9ና በ11 ስራው እየተፋፋመ ሲሄድ በ6ም ቀጠረ፣ በ9ም ቀጠረ፣ በ11 ሰዓትም ባለቀ ሰዓት ላይ ሰራተኞችን ቀጠረ ይላል ወንጌላዊ ማቴዎስ እንደጻፈው። ቃሉን የተናገረው በምሳሌ፣ አፌን በምሳሌ እነግራለሁ የጥንቱንም ታሪክ አስተምራለሁ በማለት በመዝሙር 77 ቁጥር 2 ላይ ተጽፏል። ጌታ በምሳሌ ያስተምራቸው ነበርና ዳዊት ይህንን ነው ቀደም አድርጎ አፌን በምሳሌ ከፍታለሁ። ብዙ ጊዜ በምሳሌ ነው የሚያስተምራቸው። ለገበሬዎች በእርሻ፣ ለሴቶች በሊጥ በእርሾ፣ ለነጋዴዎች በብር እያስመሰለ ጌታ ትምህርቱን በሚገባቸው ቋንቋ ያስተምራቸው ጀመር። ስለዚህ የወይኑ ባለቤት በ1፣ በ3፣ በ6 እና በ9 በ11 ሰዓት ሰራተኞችን ቀጠረ። ያቺ የሥራ ሰዓት ስታልቅ በምሽት ሰዓት ሁሉንም ገንዘባቸውን እየነገረ ነው የቀጠራቸው። በ1 ብር፣ በ1 ብር፣ በ1 ብር የአንዱንም የሶስቱንም የስድስቱንም የዘጠኙን ሰዓትም የ11ዱን ሰዓትም ለየብቻ በቀጠራቸው ጊዜ ደመወዛቸው 1 ብር ነው ይላል፣ ወይም 10 ብር ነው። 1 ብር ሲባል እንዳትደነግጡ፣ ወይም ደግሞ 100 ብር ነው። ለሁሉም የተቀጠሩበት አንድ አይነት ነው። እንዳይከራከሩ ለየግላቸው ነው። ስለዚህ በመጨረሻ በ11 ሰዓት ስራው አልቆ ደሞዝ ሲከፈል ማልዳ ሌሊት ብርዱና ውርጩ የፈጃቸው፣ ረሃቡ ቀን ሙሉ ከፀሐይ ላይ የዋሉት፣ እንደገና በ3 ትንሽ ቆየት ብለው የመጡት፣ በ6 በመሃል በግማሽ ቀን የመጡት፣ በ9 መሸትሸት ሲል የመጡት፣ ባለቀ ሰዓት ደግሞ በ11 ሰዓት የመጡትን እኩል ከፈላቸው ባለቤቱ ሲላቸው መጀመሪያ በመቶ በመቶ እያለ ስለሆነ መቶ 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 ብር ሰጣቸው። አሁን ማልደው የተቀጠሩት ሰዎች፣ በ3 ሰዓት የተቀጠሩት ሰዎች ማጉረምረም ጀመሩ። ጌታ ሆይ፣ እኛ ያሁሉ ብርዱ ያሁሉ ውርጭ ቀን ሙሉ እዚህ ተደፍተን ነው የዋልነው። እነሱ እኮ አሁን በ11 ሰዓት ባለቀ ሰዓት ነው የመጡ ማለት ጀመሩ። ሰው ምቀኛ ነው። የደሞዝ ክፍያው ጊዜ ሁሉም አንገጫገጨ፣ ጥርሱን ከንፈሩን ነከሰ። ወንድም ይሆናል ጌታው የወይኑ ባለቤት፣ የቀጠርኩህ ለዚህ ብር አልነበረምን? አዎ ለዚህ ብር ነው። እንግዳ የቀጠርኩህ የተባባልነውን ሰጠሁ። በተረፈው ግን እኔ በእኔ ገንዘብ አንተ ዓይንህ ምቀኛ ናት። የፈለግኩትን አንተ የፈለግኩትን ብከፍል በተባባልነው በተስማማንበት ከፍያለሁ። ከዚህ ውጭ ሌላ ምን ትፈልጋለህ? ማለት የተጠሩ ብዙዎች የተመረጡ ጥቂቶች፣ ብዙዎች ፊተኞች ኋለኞች ይሆናሉ፣ ኋለኞች ፊተኞች ይሆናሉ በማለት ወንጌላዊ ማቴዎስ 10 ቁጥር 16 የጻፈው በዚህ ምክንያት ነው። ዓይን ምቀኛ ናት። የተቀጠርክበትን የተዋዋልክበትን ሰጥቻለሁ። እኔ ብሬን ብበትነውስ ምን አገባህ በማለት ይሄ አባባል በ1 ሰዓት የተቀጠሩት በድንግልና በንጽህና በሕፃንነት የሚመንኑት ናቸው። ዓለም በቃ ብለው የእናት አባት ፍቅር ሳይፈልጉ፣ የቤተሰብ ፍቅር ሳይፈልጉ፣ ልብላ ልጠጣ ልደሰት ሳይሉ መንፈስ ቅዱስ ጠርቷቸው፣ መንፈስ ቅዱስ አበርትቷቸው፣ መንፈስ ቅዱስ ድፍረትና ኃይል ሰጥቷቸው፣ በእምነታቸው አጽንቷቸው በልጅነት የሚመንኑት ናቸው የ1 ሰዓት ቅጥረኞች። የ3 ሰዓት ቅጥረኞች ደግሞ በወጣትነት የሚመንኑት፣ በ6 ሰዓት የሚመንኑት በግማሽ ዕድሜያቸው በ40 ዓመት። የሰው ዕድሜው 70 ወይም 80 ቢበዛ 80 ተብሏል። በመዝሙር 89 ቁጥር 10 ላይ የሰው ዕድሜው 70 ነው፣ ቢበዛም 80 ነው። ከዚያ የበለጠ ግን ዓይኑ መመጭሞጭ ሰውነቱ ማለንለግ ማርጀት ነው፣ በሽታና ሕማም ይሆናል። ስለዚህ በ6 ሰዓት የተቀጠሩት በግማሽ ዕድሜ፣ በ9 ደግሞ በሽምግልና፣ በ11 ሰዓት አንድያው ካለቀላቸው ከ70 ዓመት በኋላ። አንዳንድ ጊዜ እንደ የማና ያለ አይደል እንዴ? የማናይ ደመ ማኅተሙን ይዞ ወደ ገነት የገባው ሌባ፣ ቀጣፊ፣ ወንበዴ ነበር፣ ነፍሰ ገዳይ ነበር። አቤቱ በመንግሥትህ አስበኝ የሚለውን ሰባቱን ታምራት ተመልክቶ አምላክነቱን ተረድቶ አቤቱ በመንግሥትህ አስበኝ ሲለው በግራው የተሰቀለው ጌታ ሲሰግድ፣ እሱ ግን አምላክነቱን ተረድቶ በመንግሥትህ አስበኝ ሲለው ዛሬ ከኔ ጋር በመንግሥተ ሰማያት ትኖራለህ አለና ደመ ማኅተሙን ሰጥቶ አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴ፣ ዳዊት የመሳሰሉ ደጋጎች ገነት ሳይገቡ ያ ወንበዴው የማናይ ደመ ማኅተሙን ይዞ ወደ ገነት ገብቷል። ይህ በ11 ሰዓት የተጠራ ማለት ነው። በእምነቱ ነው የዳነው፣ በማመኑ ነው። እንግዲህ የጌታ አጠራር ይሁዳ 3 ዓመት ከ3 ወር ከጌታ ጋር ሲማር፣ ከሐዋርያት ጋር ሲማር፣ ጌታ ሲያስተምረው ቆይቶ መጨረሻ ባለቀ ሰዓት 5500 ዘመን ከሲኦል ያሉ ነፍሳት ተጠርገው ሲወጡ የመጀመሪያው የሲኦል ተጋባዥ የሆነው እሱ ነው። ወደ ሲኦል የገባው መጀመሪያ ከሐዋርያት 12ኛ ተብሎ የተቆጠረ ነው። ከዚህ ፍዳ፣ ከዚህ መከራ፣ ከዚህ ፍርድ ያውጣል እግዚአብሔር። በሉቃስ ወንጌል ምዕራፍ 6 ቁጥር 12 ላይ ከ12ቱ ሐዋርያት አንዱ ማን ነበር? ይሁዳ ነበር። አልታደለምና ገንዘብ በመውደዱ ወደ ሲኦል ተልኳል። የማርያም ደግሞ ሲሰርቅ ሲቀማ የኖረው አምላክነቱን ተረድቶ እባክህ ይቅር በለኝ፣ እኔ በፈጠርኩት በሰራው ስራ በራሴ በጥፋቴ ነው ስሰርቅ ስቀማ ስገል ተይዤ ታስሬያለሁ። አንተ ፍጹም ንጹሕ እውነተኛ የባህሪ አምላክ እባክህ በመንግስት አስበኝ ስላለው ደመ ማኅተሙን ይዞ ገብቷልና አሁንም እኛ ሁሉን ትተን ተከተልንህ፣ ምን ታደርግልናለህ? መጨረሻ ላይ በፍርድ ቀን የሚሰጠን ምንድን ነው እንዳሉት ያ ሰውዬ ያ የወይኑ ባለቤት የተባለው ጌታ ነው። በሕፃንነት የመነኑትንም በ3 ሰዓት በወጣትነት የመነኑትንም በግማሽ ዕድሜ ትዳር ከያዙ ከወለዱ ከበሉ በኋላ የወጡትንም እንደገና ደግሞ በእርግና በእርጅና በ60 ዓመት አካባቢ የመነኑትና በ90 ዓመት የወጡትንም እኩል ደመወዝ ከፈለ ማለት እኩል መንግሥተ ሰማያት አገባቸው። በዛች ዞንና ወረዳ አውራጃ የለም፣ ሁሉም በአንድ ቦታ ነው የሚኖሩት። ያን ጊዜ ነው እንግዲህ ለምን እኩል ከፈልከን ብለው ጥያቄ የጠየቁት። እንደ ልፋታችን ለምን አልሰጠህንም ለማለት ነው። ጌታ ደግሞ ለሁሉም መንግሥተ ሰማያትን ያወርሳል። እንግዲህ ሁላችሁም የቀና ልቦና ይስጣችሁ። የእግዚአብሔር መንግሥት ፍቅርና ሰላም፣ ፍቅርና ሰላም ነው እንጂ መብልና መጠጥ አይደለም ይላል ሮሜ ምዕራፍ 14 ቁጥር 17 ላይ። የእግዚአብሔር መንግሥት ፍቅር፣ ሰላም፣ ትሕትና፣ ትዕግስት ነው፣ መብልና መጠጥ አይደለም። ስለዚህ ፍቅር ካለ የእግዚአብሔር መንግሥት ትወርሳላችሁ። እኛ ሁሉን ትተን ተከተልንህ። ሁሉን ትተው የተከተሉት ለእነሱ የሚሰጣቸውን ጸጋና ክብር ጌታ ነግሯቸዋል። ነገር ግን በመልካም ስራችሁ እናንተም የእግዚአብሔር መንግሥት ትወርሳላችሁ። አብርሃም አባታችን እንዲሁ ከሳራ ጋር ሆኖ እየበላም እያበላም ነው። አምላክነቱን ፈጣሪውን በማወቁ ሕግን በመጠበቁ የሰው ሀብት ባለመንካቱ የሰው መብት ባለመንካቱ የመንግስቱ ወራሽ ሆኖ ዛሬ በትዳር ላሉትም በዓለም ላሉትም ምሳሌ ሆኗል። የአባቶች ዋና አለቃ መሪ የመጀመሪያው አባታችን አብርሃም በደግነቱ የተመሰከረለት፣ በቅንነቱ የተመሰከረለት፣ ሰው በመውደዱ ፈጣሪውን በማምለኩ የተመሰከረለት አብርሃም አባታችን። እናንተም እንዲያ እንድትሆኑ በትዳርም ይጸደቃል። ስርዓትን ጠብቆ ሕግን ጠብቆ በፍቅር በመኖር የእግዚአብሔር መንግሥት ይወረሳል። እንግዲህ ክፍል 2 በሰርክ ፕሮግራም ኋላ እንማማርበታለን። ለጊዜው ትምህርታችን እኛ ሁሉን ትተን ተከተልን። ዋናው መንግሥተ ሰማያት የሚገባ ሰው ሕግን በመጠበቅ ነው። ለእግዚአብሔር አምላካችሁ እኔ ከእኔ በቀር ሌላ አምላክ አታምልኩ የመጀመሪያው። ሌላው ደግሞ ወንድምህን እንደ ራስህ ውደድ መጠቅለያው የሕግ ሁሉ ፍጻሜ ይሄ ነው። በዚህ ውስጥ ከዚህ የወጣ ነገር የለም። ሰው ወንድሙን ከወደደ አይሰርቀውም፣ አይቀማውም፣ አይገለውም። ሰው ወንድሙን ከወደደ አይደግምበትም፣ በመተት አያንጓልለውም፣ ቤቱን አያፈርስም። ሰው ወንድሙን ከወደደ በልጆቹ መበተን፣ በስራው መፈናቀል አይደሰትም። ሰው ወንድሙን የሚወድ ከሆነ ያበላዋል፣ ያጠጣዋል፣ ያግዘዋል፣ አይዞ ይለዋል። ስለዚህ ፍቅር የሕግ ሁሉ ፍጻሜ ነው። ዋናው ነገር ፍቅር ነው። ለልማታችንም፣ ለእድገታችንም፣ ለትዳራችሁና ለኑሯችሁ፣ ለሕይወታችሁ በአጠቃላይ ፍቅር ያስፈልጋል። ኋላም ለመንግስተ ሰማያት ፍቅር ነው። ያለ ፍቅር መንግስተ ሰማያት አይገባም። ፍቅር ከሌለ መንግስተ ሰማያት የሚገባው በፍቅር ነው። ያስተማረን የመከረን አምላክ የተመሰገነ ይሁን።